የጋሞ ዞን በሙዝ ምርት ቀዳሚውን ስፍራ ይይዛል። ይሁን እንጂ ሙዝ አምራቹ አርሶ አደር ከዘርፉ ሊያገኝ የሚገባውን ያህል ተጠቃሚ አልነበረም። ይህንን ችግር ለመቅረፍም ህብረት ስራ ማህበራት ያላቸው ሚና ከፍ ያለ ነው። ሙዝ አምራቹን አርሶ አደር ከሸማቹ ህብረተሰብ ጋር በማስተሳሰር ዩኒየኑ በዘርፉ ያሉ ችግሮችን ለመቅረፍ አይነተኛ ድርሻ አለው።
አምራች አርሶ አደሩና አባል ማህበራቱ እንደዚሁም በዩኒየኑ ላይ ያለው ዋናው ችግር የገበያውን የፋይናንስ ችግር አለ። ይሄ አንደኛው የፋይናንስ ችግር መፈታት አለበት የሚል እምነት አለን። ሁለተኛ የህገወጥ ንግድ ስርዓት ነው። ደላላን ወር ህገወጥ ንግድ ስርዓትን ማቆጣጠር የሚቻለው ትስስሩ ጠንካራ ሲሆን ነው። አንዱ እሱ ነው።
አርሶ አደሩ ባመረተው ምርት ልክ ሊያገኝ የሚገባውን ጥቅም ለማሳደግ ህገወጥ የንግድ ስርዓትን መቆጣጠር ይገባል።
ከዚህ ቀደም ሲል እኔ አሁን ምርት ለህጋዊ ላልሆነ ደላላም ህጋዊ ለሆነ ደላላም እሰጣለሁ። አንደኛ በኪሎም ይበዘበዛሉ። ህጋዊ ያልሆነ ኪሎዎች ነበሩ፣ በዛ ሲበዘበዝ ነበር። አሁን ግን ማህበር ከተመሰረተ ጊዜ ጀምሮ ልክ የእኛን ምርት ወይም የኔን ምርት ቀጥታ በህጋዊ ኪሎ፣ ትክክለኛ በሆነ ኪሎ ምንም እንትን ሳልል አሸራርፍ እዛ እሸጣለሁ። ከዛ በኋላ ደግሞ ማህበራት ከእኔ ይቀበላሉ። ማህበራት ደግሞ ለእኛ ለጋሞ ዩኒየን ያስረክባሉ። በእንደዚህ አይነት ሁኔታ ነው አሁን ያለ ነው።
ዋናው ነገር ዩኒየናችን ምርት የሚሰበስበው ከመሰረታዊ ማህበራት ነው። መሰረታዊ ማህበራትና ዩኒየኖች መካከል ያለውን ግንኙነት በማጠናከር ዩኒየኖች ጠንካራ መሰረታዊ ማህበራት ጠንካራ ዩኒየንን መፍጠር እንዲችሉ ለማድረግና ያሉ የተለያዩ ክፍተቶችን በጋራ በመነጋገር ዩኒየኑም የራሱን ድርሻ ወስዶ መቅረፍ ያለበትን ችግር ለመቅረፍ የሚያስችል ውይይት ስለሆነ ከዛሬ ውይይት ጥሩ የሆነ ውጤት እናገኛለን ብለን እናስባለን።
የውይይት መድረኩ ለዘርፉ እድገት እንቅፋት የሆኑ ጉዳዮችን ነቅሶ በማውጣት መፍትሄ ለሚሹ ጉዳዮች እልባት መስጠት የሚያስችል ነው ተብሏል።
መሰረታዊ ህብረት ስራ ማህበራትና የጋሞ አትክልት እና ፍራፍሬ ሁለገብ የገበሬዎች ህብረት ስራ ዩኒየን ያሉ በሂደቱ ባለፉት ዓመታት ምን ሲሰሩ ነበረ? ምን ጥንካሬዎች አላቸው? በሂደቱ ደግሞ ምን ችግር ገጥሟቸው ነበረ? ለግብይቱ በተደጋጋሚ አምራቹ የሚያነሳቸው ማነቆች አሉ በግብይቱ ሂደትና እነዚህን ማነቆች በመለየት ማነቆቹን ለመፍታት በተለይ ባለድርሻ አካላት የተገኙበት መድረክ ነው። የገቢዎች አመራሮች ተገኝተዋል። የንግድና ገበያ ልማት አመራሮች ተገኝተዋል። እንደዚሁም የክልሉ ግብርናና ገጠር ልማት ቢሮ የግብርና ቢሮ ኃላፊ ተገኝተዋል። ስለዚህ ማነቆቹን በመለየት ማነቆቹ የሚፈቱበትን አቅጣጫ ከባለድርሻዎች ጋር ተግባብቶ ለመሄድ የሚያስችል መድረክ ነበር።
እንደ ችግር በተለዩ የፋይናንስና ሌሎችም ተያያዥ ጉዳዮችን ደረጃ በደረጃ በመፍታት ለተሻለ ውጤት መስራት የውይይቱ አንዱ ግብ ነው።
ዋናው የዩኒዮኖች ችግር የፋይናንስ ችግር ነው። ይህን ችግር ለመቅረፍ በዝቅተኛ ወለድ ከሚያበድሩ አካላት ከዞን አስተዳደሮችም ጋር በመነጋገር የፋይናንስ ችግራቸውን ለመፍታት የሚያስችል ብድር እያመቻችን ያለንበት ሁኔታ ነው ያለው። አሁን ከዛሬ መድረክ ጋር ለማስተሳሰርም በተለይ ከሙዝ ጋር ተያይዞ ያለው ነገር ሙዝ ከአርሶ አደሩ ነጋዴው በጣም በዝቅተኛ ዋጋ ነው የሚሸጠው። ከተማ ላይ ደግሞ በከፍተኛ ዋጋ የሚገዛበት 1 ኪሎ እስከ 40 ብርና ከዛ በላይ የሚገዛበት ሁኔታ ነው ያለው። ይህንን ችግር ለመቅረፍ በተለይ በዞኖች ዋና ከተሞች ላይ ለማህበራቶቹ ፍላጎት ላላቸው በቂ ምርት ላላቸው ዩኒየኖች ከዞን ህብረት ስራ ጋር በመነጋገር ከሌሎች ዞኖች ከአጎራባች ዞኖች ጋር ትስስር በመፍጠር በየዞን ማዕከሉ የማብሰያ የመሸጫ ቦታዎች ለማመቻቸት የቅድመ ዝግጅት ስራ እየሰራን ነው። በዚህም በተመጣጣኝ ዋጋ ህብረተሰቡ ጥራት ያለው ሙዝ እንዲያገኝ ለማድረግም ከማህበራት ጋር የጀመርናቸው ስራዎች አሉ። ይህንን በቀጣይ ማጠናክረን የምንቀጥል ነው የሚሆነው።